ሴት ልጅ የምትሸፋፈን ከሆነ ከቤቷ ውስጥ መጋጌጥ፣ ለምሳሌ ሜካፖችን፣ ኩል የመሳሰለው፣ يا أخي ነቢዩ صلى الله عليه وسلم ليخرجن وهن تفلات፣ ሲወጡ ከቤት ተጎሳቅለው ይውጡ አሉ ነቢ صلى الله عليه وسلم። ሐቅ መጋጌጫ ቦታ መንገድ አይደለም። ሴት ልጅ የምትጋጌጠው ለባሏ ነው። የምትጋጌጠው ቤት ውስጥ ስትሆን ነው። ይሄ የተፈቀደበት ቦታ الزينة الشرعية ቤት ውስጥ ሲወጡ እንደዛ ነው። ከዛ የበለጠ ሽቶ፣ deodorant። قال النبي صلى الله عليه وسلم أيما امرأة أصابت بخورا فلا تشهد معنا العشاء الآخرة። አንድ ሴት አሉ፣ ማንኛውም ሴት እጣን ከነካት፣ يعني ቤቷ ውስጥ ስትሰራው ስትንቀሳቀስ እጣን ከነካት ከኛ ጋር የመጨረሻውን ኢሻ እንኳን አትስገድ አሉ። يعني ጨለማ ነው፣ ሰው ባሌለበት በዛም ሰዓት እንዳትገባ ነው። በሌላው قال أيما امرأة أصابت طيبا فمرت على قوم ليجدوا ريحها فقال كلمة غليظة وفي رواية زانية። ሐዲስ አቢ ሙሳ ላይ አንድ ሴት ሽቶ ተቀባብታ ሰዎች እንዲያገኙላት ሽቶን ብላ ካለፈች እንዲህ አይነት ሴት ነች አሉ። በሌላው ዝሙተኛ ሴት ነች አሉ። ይህ የሚያሳየው አላህን መፍራት አለባቸው ሴቶች። ፊትና አይሁን ወጣቱ ላይ ሰው ላይ ፊትና ናቸው። በመሰረቱ ነቢያችን صلى الله عليه وسلم እንዳሉት ما تركت بعدي فتنة أضر على الرجال من النساء። ያም ከመሆኑ ጋር ተጋጌጠው ተዋውበው ይሄ መውጣቱ ይሄ ስህተት ነው፣ መተው አለባቸው። أصلا ልማድ ربما ያደርጉታል ቦታ ሳይሰጡት ልክ ሊወጡ ሲሉ የሆነ ነገር ለማ ما في داعي። ስትወጣ ሰላም ሆና ትወጣለች። حتى ቤት ውስጥ ስትሆን ራሱ ሽታ ያለው ሽቶ መጠቀም የለባትም። ያን ሽታው ሰው የሚነካ መሆን የለበትም። قال النبي صلى الله عليه وسلم خير طيب النساء ما ظهر لونه وخفي ريحه وخير طيب الرجال ما ظهر لونه وخفي ما ظهر ريحه وخفي لونه አሉ። የሴቶች ሽቶ አሉ በላጩ የሴት ሽቶ ሽታው የተደበቀ ከለሩ የጎላው ነው አሉ። ያኒ ሽቶ በአካል ላይ ፋና ይኖረዋል የሆነ ነገር لكن አይጣራም የለውም። የወንድ ሽቶ ደግሞ ሽታ ያለው ሽታ ይኖረዋል፣ መልክ color ግን አይፈለግም ከወንድ። ይሄ ነው ብሎ ነቢ ስለ تعليم ያደርጉናል። ይሄ